የእስልምናን መረዳት የዚማን ውል ውስጠ ሚስጥር መግለጥ የሚለው ትምህርታችን ክፍል 9 ነው። በመጨረሻም ስለ እስልምናና ሃይማኖታዊ ስደት እንመለከታለን። ብዙ ሰዎች ሙስሊም ላልሆኑ ሰዎች በእስላማዊ ማህበረሰብ ውስጥ መኖር አስቸጋሪ መሆኑን ይረዳሉ። ለዚህ ምክንያቱ ደግሞ የዚማ ውል ነው። የብሪታንያ ምስጢራዊ አገልግሎት ክፍል በ2007 ይፋ እንዳደረገው በዓለም ዙሪያ 20 ሚሊዮን ክርስቲያኖች እየተሰደዱ ይገኛሉ። Open Doors የተሰኘው ድርጅት እንደገለጸው ከአምስት ሀገራት አራቱ ሙስሊሞች አሳዳጆችን ያካተቱ ናቸው። ስለዚህ 80% የሚሆነው ስደት በእስላማዊ አውድ ነው እየሆነ ያለው ማለት ነው። 80% የሚሆኑት ሙስሊም ሀገራት ክርስቲያን አናሳዎችን ያሳድዳሉ። ስለዚህ ምን እየሆነ ነው? ለምንድን ነው እንዲህ ትልቅ ጉዳይ ነው? እስልምና የሰላምና የመቻቻል ሃይማኖት ከሆነ በተግባር ለምን አይታይም? እውነታው በእስላማዊ አውድ የክርስቲያኖች ስደት የዚማን ስምምነቶች መመሪያዎች የተከተለ መሆኑ ነው። በግለሰብ ደረጃ የሚፈጸሙ ጥቃቶችን ስትመለከቱ ጥቃቶቹን ከእስልምና ሕግ ጋር፣ ከእስላማዊ ሕግ አስተምህሮች ጋር ልታያይዙ ትችላላችሁ። ለምሳሌ ያህል ፓኪስታንና ግብፅን በመሳሰሉት ሀገራት ውስጥ ህዝባዊ ስልጣንን ለመያዝ ያሉት ክልከላዎች በዚማ ሕግ መሰረት ሙስሊም ያልሆኑ ሰዎች በሙስሊም ላይ የበላዮች መሆን ካለመቻላቸው ጋር የተያያዘ ነው። አብያተ ክርስቲያናት እንዳይገነቡና እንዳይታደሱ ክልከላ እንደሚደረግ ኢንዶኔዥያና ግብፅን ከመሳሰሉ ሀገራት የሚወጡ ዘገባዎች አሉ። ይህ የሆነበት ምክንያት በእስላማዊ ሕግ መሰረት ከወረራ በኋላ አብያተ ክርስቲያናት ስለማይገነቡና እድሳት ስለማይደረግላቸው ነው። ሙስሊም ያልሆነ ማህበረሰብ የክርስቲያን ወይንም የአይሁድ ማህበረሰብ በምንም መንገድ እንዳያድግ ባለበት እንዲቆም ይደረጋል። ሙስሊም ባልሆኑ ማህበረሰቦች አናሳ በሆኑባቸው አካባቢዎች አፍኖ መውሰድና እምነትን መቀየር እንዲሁም አስገድዶ ማግባት ሙስሊም ባልሆኑት ሴቶች ላይ እንደሚፈጸም ይዘገባል። ቀደም ሲል እንዳብራራሁት ይህ በጦርነት ጊዜ ሙስሊም ያልሆኑ ሴቶችን መድፈርን የሚፈቅዱት የዚሚ ስርዓትና የጂሃድ ህጎች ውጤት ነው። ይህ የጾታዊ ጥቃት ባህልን ይፈጥራል። ይህ ደግሞ ሙስሊም ያልሆኑ ሰዎችና ሴቶች በሸሪያ ህግ ፊት ከሚደረግባቸው ጫና ጋር ይመራል። ምስክርነታቸው ተቀባይነት አይኖረውም። ብዙ ጊዜ በክርስቲያኖች ላይ የሚደርሱት ጥቃቶች በህግ አይታዩም። ከጥቂት ዓመታት በፊት ብዙ ክርስቲያኖች መገደላቸውን አስመልክቶ በግብፅ ውስጥ የተደረገ ክስ ነበር። ከድርጊቱ ጋር በተያያዘ ጥቂት ክርስቲያኖች የተፈረደባቸው ሲሆን ግድያውን በመፈጸማቸው ምክንያት የተፈረደባቸው ሙስሊሞች ግን አልነበሩም። ምስክርነትን የሚከለክሉ አንዳንድ ጊዜም እስከ ምዕራብ ሀገራት ድረስ የሚዘረጉ እግዶችን ትመለከታላችሁ። በእንግሊዝ መንገዶች ላይ ሲመሰክር የነበረን አንድ ወንድም ፖሊስ በመምታት እዚህ መስበክ አትችልም፣ ምክንያቱም ይህ የሙስሊም አካባቢ ነውና ብሎታል። ሃይማኖትን የመቀየር ቅጣቶች እየተተገበሩ ነው። ለምሳሌ ያህል በማሌዥያ ወደ ክርስትና የመለወጣችሁን እውቅና ከመንግስት የማግኘት ሁኔታችሁ በጣም አስቸጋሪ ነው። ሃይማኖትን መለወጥ ክልክል ነው። ሙስሊም ሴት ከሆናችሁ ክርስቲያን ወንድ ማግባት አትችሉ፣ ምክንያቱም ክርስቲያን መሆናችሁን የማሌዥያ መንግስት ስለማይቀበለው። ሊና ጆይ በመባል የምትታወቅን ሴት በተመለከተ የተደረገ ክስ ነበር። ክርስቲያን ከሆነች በኋላ ክርስቲያን ማግባት ፈልጋ ነበር። ነገር ግን መንግስት ይሄማ ሃይማኖታዊ ጉዳይ ስለሆነ ወደ ሸሪያ ፍርድ ቤት መወሰድ አለበት አለ። የሸሪያ ፍርድ ቤት የሃይማኖት ቅያሬውን አልተቀበለም። በማሌዥያ ከእስልምና የወጡ ክርስቲያኖች ወደ ካምፕ ገብተው ተመልሰው እንዲቀየሩ ጥረት ይደረጋል። ለእነሱ በጣም አስቸጋሪ ነው። አገሪቱን ለቀው ነው መውጣት ያለባቸው። እስልምናን ካላከበራችሁ ደግሞ የህዝብ ጥቃት ፍርሃት አለ። ሙስሊሞች በደም ፍላት ወደ መንገድ ይወጣሉ የሚል ፍርሃት ማለት ነው። ሎርድ አህመድ በለንደን እንደተናገረው ጊርት ዊልደርስ ወደ ፓርላማ መጥቶ ቢናገር በለንደን መንገዶች ላይ አመፅ ይሆናል። ስለዚህ ጊርት ዊልደርስ እንዳይናገር የብሪታንያ መንግስት እገዳ ጣለ። በሆላንድ ውስጥ የሚገኝ የፖለቲካ ፓርቲ መሪ ነው። በመጨረሻ ሰዎች ጉዳዩን ወደ ፍርድ ቤት ስለወሰዱት የመንግስት ውሳኔ ተቀለበሰ። እርሱም በመምጣት ንግግር አድርገዋል። ነገር ግን የነበረው አስተሳሰብ እንደዚህ አይነት ነበር። የነውጠኝነት ፍርሃት በምዕራብ አገራት ውስጥ እንኳ እየሰራ ይገኛል። ነገር ግን በተለይ ሙስሊሞች በሚበዙባቸው ሀገራት ውስጥ በልጦ ይሰራል። በግብፅ ውስጥ አብያተ ክርስቲያናት ስለመውደማቸው፣ ከእስልምና የወጡትን ሰዎች ስለመጨቆን፣ የጂዚያ ክፍያ በአካባቢያዊ ማህበረሰቦች መካከል ተግባራዊ ስለመደረጉ፣ የሴቶች ጠለፋና ከቤተሰብ መሰወርን በተመለከተ በርካታ ምሳሌዎች አሉ። በናይጄሪያ የህዝባዊ አመፅ ተጽዕኖ አብያተ ክርስቲያናትን ማውደምና መደበኛ በሆነ ሁኔታ ግድያን መፈጸም ይታያል። በፓኪስታን ውስጥ እንደሚገኘው ክርስቲያኖች በፍርሃት እንዲኖሩ የሚያደርገውን የክህደት ሕግ የመሰለ የበታችነት በሸሪያ ሕግ ተደንግጓል። ይህም ጉዳያቸው በሸሪያ እንዲታይ ለሚያስገድድ የሕግ ተጋላጭነት ይዳርጋቸዋል። ከተወሰኑ ዓመታት በፊት በአቼህ ኢንዶኔዥያ ቤተ ክርስቲያንን ለማፍረስ የተደረገ ስምምነት አይቼ ነበር። ክርስቲያን ማህበረሰቦች ሙስሊም ማህበረሰቦች በአመፅ ተነሳስተው እንዳያጠፏቸው አብያተ ክርስቲያናትን እንደሚያፈርሱ የሚናገር ሰነድ ፈርመው ነበር። ይህ ምጸታዊ በሆነ መንገድ የሚያሳየው ሙስሊሞች ለክርስቲያኖች ደህንነት ስለሚያስቡ ጥቃት እንዳይደርስባቸውና እንዳይገደሉ።
የሙስሊሞችን ታጋሽነት ለማሳየት ክርስቲያኖች ቤተ ክርስቲያናቸውን እንዲያፈርሱ ፈቃድ እንደሰጧቸው ነው። ስለዚህ መሰል ጉዳዮች በእስላማዊ አውድ ውስጥ የተከናወኑ ነው። ስለዚህ ጉዳይ ማድረግ የምትችሉት ምንድን ነው? በሌሎች ትምህርቶች ውስጥ የአገልግሎት መሪዎች ያብራራሉ። ሰዎች ከፍርሃት፣ ከጭንቀት፣ ከዚማ መርሆች ከሚመጡ የአመስጋኝነትና ተጋላጭ ስሜት ነፃ እንዲወጡ የሚያደርጉ መንፈሳዊ መርሆች ማለት ነው። እነዚህን ጸሎቶች የሰዎችን ሕይወት በመለወጥና ለአገልግሎት የተፈቱ እንዲሆኑ በማድረግ ረገድ ትልቅ አቅም ያላቸውና ውጤታማ ሆነው አግኝተናቸዋል። ሙስሊሞችን ለማገልገል የሚወጡ ክርስቲያኖች በክርስቶስ ያላቸው ነጻነት ለማወጅና ድፍረት እንዲኖራቸው እነዚህን ነገሮች መረዳት ይችሉ ዘንድ እንዲጸልዩና በዚህ አገልግሎት ውስጥ እንዲያልፉ አበረታታለሁ። ከምናደርጋቸው ከእነዚህ ነገሮች መካከል አንዳንዶቹ ይህንን የዚማዊነት ታሪክ ለመካድ የሚደረገውን ዝምታ እንድንሰብር የሚረዱ ናቸው። ይህ የተካደ የተሸፋፈነ ታሪክ ነው። ልንናገርና በእስላማዊ አገዛዝ ስር ላሉት ክርስቲያኖች ድጋፍ ልናደርግ ይገባናል። ከዚህ ጥቃት በስተጀርባ የሚገኙትን መሪዎችና ኃይላት በጸሎት በመትጋት ልናፈራረስ ይገባናል። ክርስቲያኖች ለሙስሊሞች የመልስ ምት የመመለስን መርህ አጥብቀን ልናይ ይገባናል። እንዲህ ማለት ይገባናል። መስጊድ በሮም ውስጥ መገንባት ትፈልጋላችሁ? እንግዲያውስ እኛም ቤተ ክርስቲያን በመካ ለመገንባት እንፈልጋለን። ትንሽ መሬት ብትሰጡንስ? በካናዳ ውስጥ ያለው የሙስሊሞች አያያዝ ያሳስባችኋል? በሳውዲ አረቢያ ውስጥ የሚኖሩት ግማሽ ሚሊዮን ክርስቲያኖች አንድ ቤተ ክርስቲያን እንኳን ለምን ሊኖራቸው እንዳልቻለ ልታብራሩልን ትችላላችሁን? የመልስ ምትን ሙስሊሞች እንዲያስቡበት ልናበረታታቸው የምንችለው መርህ ነው። እግዚአብሔር ሁላችንንም ፈጥሮናል። ስለዚህ ለምን አንዳችን ሌላችንን በአክብሮት አንይዝም? በክርስቶስ ላለን እምነታችን በራስ መተማመንና ድፍረት ሊኖረን ይገባል። እስልምና ክርስትና ተኪ አይደለም። እኛ የሃይማኖት ቤተሰቦች ነን ብሎ መናገር አይመቸኝም። እስልምና በጣም የተለየ ሃይማኖት ነው። መርሆቹን የሚያስፈጽምበት እጅግ የተለየ መንገድ አለው። እውነት ተኮር ብቻ ወይንም ፍቅር ተኮር ብቻ ሳንሆን እውነትንና ፍቅርን በእኩል ሁኔታ ልንከተል ይገባናል። ሁለቱም ያስፈልጋቸዋል። እውነትን በመጣል ፍቅርን ብቻ የሚከተሉ ሰዎች መጨረሻቸው ባሪያዎች መሆን ነው። ሁለቱም ጠቃሚዎች ናቸው። ፈውሳችንንና ነጻነታችንን በድፍረት ልናውጅ ይገባናል። ያንን ማድረግ የምንችልበትን የአገልግሎት ስልት አብራራለሁ። ለማጠቃለል ያህል እስልምና በሁለት ቃል ኪዳኖች ላይ የተመሠረተ ነው። ሙስሊም ላልሆኑት ሰዎች ዚማ ቃል ኪዳን ተዘጋጅቷል። ከተዘጋጀው ጦርነት ባሻገር ያለው ብቸኛ አማራጭ ነው፣ ቁሳዊ ድጋፍን ያካተተ መንፈሳዊ መገዛት። ሙስሊሞችን ለመሐመድ ምሳሌነትና ሙስሊሞችን ከመሐመድ ጋር አንድ ለሚያደርጓቸው ለመንፈሳዊ ጉዳዮቹ ተገዢዎች የሚያደርጋቸው የሻሃዳ ቃል ኪዳን ደግሞ አለ። ከእስልምና የሚወጡት ሙስሊሞች ሻሃዳን እንዲክዱ፣ የመሐመድን ምሳሌነትም እንዲክዱ፣ ሸሪያን እንዲክዱና ከዚያ ጨለማዊ ቃል ኪዳን ጋር ከተያያዘው እርግማን ጋር ያላቸውን ትስስር ሁሉ እንዲሰብሩ ጠይቃቸዋለሁ። በእስላማዊ አውድ ውስጥ ለመንቀሳቀስ የሚፈልጉ ክርስቲያኖች ዚማንና ምልከታዎቹን በሙሉ አጥብቀው በመካድ በክርስቶስ ያላቸውን ነጻነት ሊያውጁ ይገባቸዋል። እነዚህ ሁለቱ ቃል ኪዳኖች በጋራ ነው የሚሰሩት። ጌታ ኢየሱስ ክርስቶስን በጣም የሚወዱና ዋጋ የተከፈለላቸውን ሙስሊሞች እንኳ የተለየ ፍቅርና እንክብካቤ ያለን ብለው የሚያስቡ ክርስቲያን ሚስዮናውያን በዚማ ስርዓት የፍርሃት ተጽዕኖ ስር ሊወድቁ ይችላሉ። ነገሮች ምንነታቸው በደንብ ይታወቅ ዘንድ ወደ ብርሃን ማምጣት አስፈላጊ ነው። ቅዱሳት መጽሐፍት ይህንን በመደጋገም ያብራሩልናል። መሰል ነገሮችን በመደበቅ የሚገኝ ምንም ትርፍ የለም። የእኔ የግል ልምምዴ እርግጠኛ ነኝ ይህ ነገር በዓለም ዙሪያ ለሚገኙ ብዙ ሰዎች ቁልፍ ይሆናል። እውነትን በመናገርና እነዚህን ነገሮች ይፋ በማውጣት ከዚያም በዚህ ትምህርት ክፍለ ጊዜያት ውስጥ የምናገራቸውን መጽሐፍ ቅዱሳዊ የነጻነት መርሆች ተግባራዊ በማድረግ ነጻነትን አግኝታችሁ ደፋሮችና ጠንካሮች በመሆን ሰዎችን ነጻ ለማውጣት ደግሞ በእጃችሁ ላይ አስፈላጊ ነገሮች ሁሉ ያሏችሁ ትሆናላችሁ። በእስልምና ተጽዕኖ ስር ያሉትን አብያተ ክርስቲያናት ጨምሮ ቤተ ክርስቲያን ተነስታ ነጻነቷን ስታውጅ ሙስሊሞችን ወደ ነጻነት በክርስቶስ ወደ ሆነው እምነት በማምጣት ረገድ አበረታች እውነቶች እንደምናምናለሁ።